ሰላም ጤና ይስጥልኝ። እንደምናመሻችሁ። ኢትዮጵያ ታሸንፋለች ስንል በምክንያት ነው። ሰላም፣ ድል፣ አብሮነት ኢትዮጵያን ለሚሉ ሁሉ አዋሽ አመሻሽ የመረጃ ሰዓታችን አሁን ተጀምሯል። ሙጃሂድ ሐሚድ ቴክኒኩን በመቆጣጠር አብሮን ይዘልቃል። የዕለቱን ዜናዎች የማሰማችሁ እስክንድር ላቀው ነኝ። አብረን እናምሽ። ጠቅላይ ሚኒስትር አብይ ለዲያስፖራዎች ጥሪ አቀረቡ። ጠቅላይ ሚኒስትር ዶክተር አብይ አህመድ 1 ሚሊዮን ዲያስፖራ ኢትዮጵያውያንና ወዳጅ ወደ ኢትዮጵያ እንዲገቡ የማድረግ ጥሪን እንዲቀላቀሉ ጠየቁ። ጠቅላይ ሚኒስትሩ በትዊተር ገጻቸው የአውሮፓውያኑን አዲስ ዓመት በኢትዮጵያ ለማክበር መንግሥት ያቀደውን 1 ሚሊዮን ዲያስፖራ ኢትዮጵያውያንና የኢትዮጵያ ወዳጆች ወደ አገር ቤት እንዲገቡ የማድረግ ጥሪን እንዲቀላቀሉ ነው የጠየቁት። ዛሬና ነገ በሚከወኑ ኦፕሬሽኖች ከሚሴ፣ ባቲና ኮምቦልቻን ጨምሮ በርካታ ከተሞች በወገን ጦር እንደሚያዙ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ገለጹ። ያለው አዛናው ዝርዝር አለው።
እና በምዕራብ የተገኘው ድል በመሃል ሀገርም እንደሚደገም ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጡ። ጠቅላይ ሚኒስትሩ ይህንን የተናገሩት በሶስተኛው ቁልፍ ግንባር ተገኝተው ከሰራዊቱ ጋር ባደረጉት ቆይታ ነው። ከሰሞኑ በሚሰሩ ኦፕሬሽኖች በወራሪውና አሸባሪው የተያዙ ተጨማሪ ከተሞች ነፃ እንደወጡ የገለጡ ሲሆን ለወረራ የገባው አሸባሪም ምንም ነገር ይዞ እንዳይወጣ ህዝቡ ተደራጅቶ ማስቀረት እንዳለበት ጥሪ አድርገዋል።
አሁን የምንገኝበት ስፍራ ዶጎሎ ይባላል። ሶስተኛው ግንባራችን ነው። እንግዲህ እንደሚታወሰው በምስራቅ ባደረግነው ኦፕሬሽን አስፈላጊ የሚባሉ ቦታዎችን ይዘናል። በጋሸናም በጣም አስፈላጊ የሚባሉ ቦታዎች ጋሸናን ጨምሮ መቆጣጠር ተችሏል። በጋሸና ግንባር ያለውን ወደ ሰቆጣ፣ ወደ ወልዲያ የማስፋት ስራ እየተሰራ ይገኛል። በዚህ በዶጎሎ ግንባር የሚሰሩ important surgical የሆኑ ኦፕሬሽኖች አሉ። ሸዋ የገባው ኃይል የዘረፈውን ሀብት ይዞ እንዳይወጣ፣ ትጥቅ ይዞ እንዳይወጣ፣ unit ይዞ እንዳይወጣ የምንሰራቸው ቁልፍ ቁልፍ ስራዎች አሉ። እዚህ በሚታዩ ጠላት አሁን ያለበት ምሽግ ወደዛ ነው።
ጠቅላይ ሚኒስትሩ ዛሬና ነገ በሚደረጉ ኦፕሬሽኖች ኮምቦልቻን ጨምሮ ሌሎችም ትልልቅ ግንባሮችና ከተሞች ነጻ ይወጣሉ ሲሉም አክለዋል።
ዛሬና ነገ በሚሰሩ ኦፕሬሽኖች ከሚሴን፣ ባቲን፣ ኮምቦልቻን እና ሌሎች ከተማዎች እንቆጣጠራለን። ወደ ደሴም የሚቃረብበትን አቅጣጫ ይይዛል። አብዛኛው ከተሞቻችን ዛሬና ነገ በምናደርገው ኦፕሬሽኖች የሚጸዱ ይሆናል። ከጠላት አንጻር እንግዲህ በቀደም እንዳነሳው ጠላት ፈርሷል፣ ተሸንፏል፣ ፈርሷል። አሁን የተበተነውን ኃይል መሰብሰብ፣ የሰረቀውን ማስቀረት፣ ትጥቅ ማስቀረት፣ የ unit ተደራጅቶ እንዳይወጣ ለማድረግ የሚሰሩ ስራዎች ናቸው የሚቀሩ። ለዚህ ስራ ደግሞ የህዝቡ ሚና በጣም ከፍተኛ ነው። በተበተነ መንገድ የሚንቀሳቀሰውን ጠላት ህዝቡ እየለቀመ ትጥቅ ማስፈታት አለበት። ሚሊሻው፣ ልዩ ኃይሉ በየሸጡ የሚጓዘውን የጠላት ኃይል እየለየ ተበትኗል፣ ትጥቅ እያስፈታ ማስቀረት አለበት።
ጠላት መሸነፉን አውቆ በሰላም እጁን ለኢትዮጵያ መከላከያ ሰራዊትና ለሌሎችም ለጸጥታ አካላት ብሎም ለህዝቡ እጁን እንዲሰጥ ጥሪ ያቀረቡት ጠቅላይ ሚኒስተሩም ምርኮኛን በአግባቡ መያዝ ደግሞ ጀግንነትና ኢትዮጵያዊነት ነው፣ እንዲያ ልናደርግ ይገባል ብለዋል።
በጠላት በኩል ወደ ኋላ ብንሄድ ይገሉናል፣ ወደፊት ደግሞ ፈራን ስለሚሉ በተቻለ መጠን ህዝባችን ትጥቁን ካስረከበ፣ የሰረቀውን ካስረከበ አብዛኛው ጨቅላ ህጻናት ስለሆኑ እንዳይጎዱ በትክክል ይዞ መግቦ ተንከባክቦ ማቆየት አለበት። ምርኮኛ ማቆየት የጀግና ባህል ነው፣ የኢትዮጵያዊነት ባህል ነው። እሱም ማቆየት ያስፈልጋል። መስተዳድሩን በፍጥነት ከተሞች፣ ወረዳዎች የመገንባት ስራ፣ የማደራጀት ስራ መስራት አለበት። አሁን በሶስተኛ ግንባር የምናካሄደውን ኦፕሬሽን በተሳካ መንገድ ከጨረስን በኋላ ቀጣይ ምዕራፍ ኢትዮጵያውያን በአንድነት ሆነው የገጠማቸውን ጠላት፣ ከአቅሙ በላይ የሚያስፈራራ የሚፎክረውን ጠላት አስታግሰው ከተሞቻቸውን፣ ግዛቶቻቸውን የሚያጸዱበት ስራ የተሰራው ቀጥሎ የሚኖረው ምዕራፍ ይህን ኦፕሬሽን ከጨረስን በኋላ የምናየው ይሆናል።
ኢትዮጵያውያን አንድ ሆነናል። ኢትዮጵያውያን ከውስጥም ከውጭም አንድ ሆነናል። ጠላት ፈርሷል። ለዚህም የወገን ጦር ብርታትና የሕዝቡ ደጀንነት የሚገርምና የሚያስደንቅ ነው። ለሁሉም ምስጋና አለኝ ይላሉ ጠቅላይ ሚኒስትሩም።
ኢትዮጵያውያን አንድ ሆነዋል። በሀገር ውስጥም በውጭም ወታደራችን እጅግ የሚያስደንቅ ሞራልና ብቃት ነው እያሳየ ያለው። ጠላት ተፍረክርኳል፣ ተበትኗል፣ ሊቋቋመን አልቻለም። በሁሉም ግንባር አጓጉል በሆነ መንገድ ነው እየተመታ ያለው። ይህ ኃይል የዘረፈውን ትጥቅና ስንቅ ሀብት የሚያስቀርበትንና የሚበተንበትን ስራ ከሰራን ነገ ከነገ ወዲያ ተመልሶ እንደዚህ አይነት ጥፋት እንዳያካሂድ በቂ ትምህርት የሚያገኝበት ይሆናል። አሁን በደጎሎ ውይይታችን ጨርሰናል። በምን አቅጣጫ ምን እንደምንሰራም ተግባብተናል። እቅዳችን ስለጨረስን ዛሬና ነገ በምንሰራቸው strong እና ጠንካራ ኦፕሬሽኖች አካባቢውን አብዛኛውን እናጸዳለን። አሁን በደጎሎ ግንባር በምናካሄደው የተሳካ ኦፕሬሽን በጋሸና፣ በምስራቅ እና በዚህ ያለውን፣ ሸዋ ያለውን፣ በወሎ ያለውን የምናጸዳበት ስራ የተጀመረው ኦፕሬሽን 2-3 ቀን ውስጥ ሰፋፊ ስራዎች የምንሰራ ይሆናል። እስካሁን የተሳካ ጉዞ ያደረግነው ይህ ስኬት ይቀጥላል። ለምን? ኢትዮጵያዊነት አሸናፊነት ስለሆነ፣ ኢትዮጵያዊነት አለመበገር ስለሆነ፣ ኢትዮጵያዊነት ያቀድከው ያሰብከውን በመስዋዕትነት ማቆየት መትከል ስለሆነ የጀመርነው ለተቀደሰ ዓላማ ነው። ይህም እስኪሳካ ድረስ የሚቀጥል ይሆናል። የተገኘው ውጤት እጅግ አበረታች ነው። ለመላው ኢትዮጵያ ሕዝብ ከፍተኛ ምስጋና አለኝ።
እስካሁን ያለው ውጤትም እጅግ አበረታችና ጠላት በከፍተኛ ሁኔታ የከሰረበት መሆኑንም ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።
የአዲስ አበባ ከንቲባ አዳነች አቤቤ አሸባሪው ቡድን ወደ መረጠው ሲኦል እስኪሸኝ ሁሉም ዜጋ ለአፍታም ቢሆን ዓይንና ጆሮውን ከአካባቢው ሰላምና ጸጥታ ላይ ማንሳት እንደሌለበት አሳሰቡ። ከንቲባ አዳነች ባለፉት ቀናት የተገኙ ድሎች በተመለከተ በማኅበራዊ ትስስር ገጻቸው ባሰፈሩት መልእክት በየሄደበት በንጹሐን ላይ የፈሪ ጥፋት በትሩን የሚያደርስ አሸባሪ ህወሓት እስከ ወዲያኛው ወደ መረጠው ሲኦል እንደሚሸኝ ገልጸዋል። በምስራቅ የጀመረው ድል በአጭር ጊዜ ጋሸና፣ ሸዋ መድረሱን ገልጸው ለዚህ ታሪካዊ ድል ከፍተኛ የአመራር ሰጪነትና የአገር ፍቅርን በተግባር ለገለጹት ለጠቅላይ ሚኒስትርና ለጦር ኃይሎች ጠቅላይ አዛዥ አብይ አህመድ ምስጋናቸውን አቅርበዋል። እንዲሁም ለከፍተኛ የጦር አመራሮችና ጀግናው የኢፌዴሪ መከላከያ ሰራዊትና የጸጥታ ኃይሎች ያላቸውን አክብሮትና አድናቆት ገልጸው መላው ሕዝባችን እንኳን ደስ አለን ብለዋል። መላው የከተማ ነዋሪዎች፣ የጸጥታ ኃይሎችና አመራሮች በተገኘው ድል ሳይዘናጉ ትኩረታቸውን የከተማዋ ጸጥታ ላይ ማድረግ እንዳለባቸውም አሳስበዋል። ለአፍታም ዓይንና ጆሮአችንን ከአካባቢ ሰላምና ጸጥታ ላይ ማንሳት የለብንም ያሉት ከንቲባ አዳነች አቤቤ አሁንም ጸጉረ ልውጦችና ሰርጎ ገቦች እንዲሁም በሕገ ወጥ ያከማቹትን የጦር መሳሪያ እየተከታተልን ለሕግ እናቅርብ ሲሉ ጥሪ አቅርበዋል። ቻይና ኢትዮጵያን ጨምሮ ለሌሎች የአፍሪካ ሀገራት የግብርና ምርቶችን ያለ ቀረጥ ወደ ቻይና እንዲልኩ ፈቀደች። የመንግሥት ኮሙኒኬሽን አገልግሎት ሚኒስትር ዴታ አቶ ከበደ ደሲሳ በሳምንቱ የተከናወኑ የዲፕሎማሲ ሥራዎች ላይ ትኩረት ያደረገ መግለጫ ሰጥተዋል። ሚኒስትር ዴታው በመግለጫቸው ቻይና ኢትዮጵያን ጨምሮ ሌሎች የአፍሪካ ሀገራት የግብርና ምርቶቻቸውን ያለ ቀረጥ ወደ ቻይና እንዲልኩ ፈቅዳለች። ይህም በተለይ የኢትዮጵያና የአፍሪካን ኢኮኖሚ ያነቃቃል ብለው በውጭ ጉዳይ ሚኒስትር ዴታ በአምባሳደር ሬድዋን ሁሴን የተመራ ልዑክ ሴኔጋል ዳካር የኢትዮጵያን ወቅታዊ ሁኔታ አስረድተዋል። የ No More ዘመቻም በተለያዩ ዓለም ሀገራት መቀጠሉንም አውስተዋል። የባህልና ስፖርት ሚኒስቴር ከኪነ ጥበብ ባለሙያዎች ጋር በመቀናጀት ጥበብ ለእናት አገር በሚል መሪ ሐሳብ ለመከላከያ ሰራዊት የሀብት ማሰባሰብ ሥራ ሊሠራ መሆኑን አሳወቀ። የባህልና ስፖርት ሚኒስትር ዴታ ወይዘሮ ነፊሳ አልማሃዲ ኢትዮጵያ በቅኝ ግዛት ያልተገዛችና የመቻቻል፣ የአብሮነት እንዲሁም የአንድነት እሴቶች ተላብሳ የኖረች አገር ናት። በዚህም በዓለም አቀፍ ደረጃ ልዩ ትኩረት የምትስብ አገር እንድትሆን አድርጓታል የሚለውን ሐሳብ አስቀድመው በኢህአዴግ ዘመን ህወሓት ለ27 ዓመታት ክልሎችን ለያይቶ በመግዛት በዜጎች ላይ ጥላቻ እንዲፈጠር አድርጎ አልፏል። ይህን ያስተዋለው ህብረተሰብ ክፍል በክልል ደረጃ እየተነሳ ያለው የማንነት ጉዳይ ጥላቻና መከፋፈልን ከማስከተሉ ባሻገር በተለይ የሀገራችን ክፍሎች በተፈጠረው የመልካም አስተዳደር ችግር የህዝብ ንቅናቄ እንዲፈጠር አድርጎታል። በዚህም ዛሬ የምናየውን አንድነት ፈጥሯል ሲሉ ሚኒስቴር መስሪያ ቤቱ ባዘጋጀው ጋዜጣዊ መግለጫ ተናግረዋል። ይህ አልዋጥለት ያለው አሸባሪ ህወሓት የሥልጣን ጥማቱ አልሳካለት ሲለው በራሱ ጊዜ ትግራይን ከኢትዮጵያ በመነጠል ጦርነት በማወጅ ጦርነት ባለባቸውም ሆነ በሌለባቸው የሀገራችን ክፍሎች በቀጥታ ሆነ በተዘዋዋሪ ማኅበረሰቡን የችግር ሰለባ ከማድረጉ ባሻገር በአገር ላይም ከፍተኛ ጉዳትና ኪሳራ እያደረሰ ይገኛል ሲሉ ሚኒስትር ዴኤታ ወይዘሮ ነፊሳ ተናግረዋል። ወይዘሮ ነፊሳ ለችግር ሰለባ የሆነውን የማኅበረሰብ ክፍልና ለመከላከያ ሰራዊታችን ደጀን በመሆን በርካታ የሀገራችን የህብረተሰብ ክፍሎች ድጋፍ እያደረጉ እንደሚገኙ ይታወቃል። እኛም እንደ ሚኒስቴር መስሪያ ቤት የጥበብ ባለሙያዎችን፣ የስፖርት ቤተሰቡን በማስተባበር ወኔ ቀሽቃሽ የሆኑ ሙዚቃዊ ድራማዎች በማዘጋጀት ሀብት የማሰባሰብ ሥራ ለመስራት ዝግጅታችንን ጨርሰናል ሲሉ ገልጸዋል። ሚኒስትር ዴታዋ ህዳር 30 2014 ዛሬ ለሀገሬ በሚል መሪ ሐሳብ ሀብት የማሰባሰብ ፕሮግራም የሚዘጋጅ መሆኑን ጠቁመው በሀገር ውስጥም በውጭም ሀገር የሚገኝ ኢትዮጵያውያን በሙሉ ለመከላከያ ሰራዊትና ለተፈናቀሉ የህብረተሰብ ክፍል የአንድ ቀን ወጪን በማጋራት ድጋፋችሁ እንድታደርጉ ሲሉም መልእክታቸውን አስተላልፈዋል። በተዘጋጀው ጋዜጣዊ መግለጫ የኢትዮጵያ ኮሜዲያን ማኅበር ፕሬዝዳንት ኮሜዲያን አሰፋ ተገኝተው ይቅርታ ኮሜዲያን አሰፋ ተገኝ የኢትዮጵያ ሕዝብ ለመከላከያ ሰራዊት ድጋፍ በማድረግ ከፍተኛ ድጋፍ እያደረገ ይገኛል። እኛም የኪነ ጥበብ ዘርፉ የምንገኝ ሰዎች ገቢ ከማሰባሰብ ባሻገር ግንባር ድረስ በመሄድ መከላከያ ሰራዊታችንን የማንቃት ሥራ እንሰራለን ሲሉ በተግባር እንደሚያሳዩም ገልጸዋል። ዘገባው የባልደረባችን በላይነሽ ኪሮስ ነው። በጋምቤላ ክልል የተወለደውና በአሜሪካ ሚኔሶታ ኦስቲን ምክር ቤት አባል የሆነው ትውልደ ኢትዮጵያዊው ኦባላ ኦባላ የአሜሪካው ፕሬዝዳንት ጆ ባይደን በመሠረተ ልማት ጉዳይ ዙሪያ በነበረ ስብሰባ ላይ ንግግር አድርገው ሲወጡ በአካል አግኝቶ እንዳነጋገራቸው በግል የማኅበራዊ ትስስር ገጹ ባሰፈረው ጽሑፍ ገልጿል። ኦባላ ከፕሬዝዳንት ባይደን ጋር በነበረው ቆይታ በግሉ በተወለደበት የጋምቤላ ከዚህ ቀደም በአሸባሪ ህወሓት ከተጠነሰሰ የዘር ማጥፋት ጭፍጨፋ ተርፎ መውጣቱን እንደገለጸላቸው ጠቁሟል። ኦባላ ፕሬዝዳንቱን ያገኘበትን አጋጣሚ በመጠቀም ትውልድ ሀገሩ ኢትዮጵያ በአሸባሪው የህወሓት አገዛዝ የደረሰባትን ግፍና መከራ እንዲሁም በአሁኑ ሰዓት አሸባሪ ቡድኑ እያደረሰ ባለው ትንኮሳና ግጭት ከፍተኛ ችግር መጋረጡን፣ በዚህም ሳቢያ ንጹሐን ዜጎች ለከፋ ችግር መዳረጉን አብራርቶላቸዋል። አሸባሪ ቡድኑ መንግሥታዊ ሥልጣን ይዞ ኢትዮጵያን ባስተዳደረበት ባለፉት 27 ዓመታት በተወለደበት ክልል የአኝዋክ ጎሳ ላይ የደረሰውን ጭፍጨፋና በመላው ኢትዮጵያ ላይ የደረሰውን ሰቆቃ በተመለከተም ማስረዳቱን አብራርቷል። ይህም በመረዳታቸው ፕሬዝዳንት ባይደን የተሰማቸውን ሐዘን እንደገለጹለትም በጽሑፉ አስፍሯል። ትውልድ ኢትዮጵያዊ ኦባላ አሜሪካ ሽብርተኛውን የህወሓት ጁንታ ቡድን መደገፍ እንደሌለባት ማብራራቱንም ጠቁመዋል። በአሜሪካ በሥልጣን ላይ ያለ ፕሬዝዳንት ሆኖ ስለ ሕዝቤና ስቃያቸው ሲሰሙ ይህ የመጀመሪያው ነው ያለው ኦባላ ታሪኬንና በአሜሪካ ሚኒሶታ በኦስተን MN የማደርገውን ሥራ ለማካፈል በቅርቡ ነጩን ቤተ መንግሥት ለመጎብኘት ዝግጅት አደርጋለሁም ሲል ገልጿል። የጤና ተደራሽነትን ለማስፋት ጥራትና ዘመናዊነትን ያሻሽላል የተባለው የላቦራቶሪ ግንባታ ሥራ ለማስጀመር የጤና ሚኒስቴር ግንባታውን ከሚያከናውኑ የሥራ ተቋራጮች ጋር ተፈራርመዋል። የላቦራቶሪ ግንባታ ሥራዎች ከሰኔ 2015 ዓ.ም ተጠናቀው በአገልግሎት እንደሚውሉ የጤና ሚኒስትሯ ዶክተር ሊያ ታደሰ ገልጸዋል። ግንባታው የሚከናወነው በኦሮሚያ፣ አማራ፣ ሶማሌ፣ አፋርና ጋምቤላ ክልሎች መሆናቸውንም ተናግረዋል። የጤና ሚኒስቴር ከዓለም ባንክ ባገኘው የ150 ሚሊዮን ዶላር ድጋፍና እርዳታ በቀጣይ 5 ዓመታት በ8 ክልሎች ዘመናዊ ላቦራቶሪ እንደሚያሰራ ጤና ሚኒስቴር ገልጿል። አዋሽ ኤፍኤም ያነጋገራቸው የአዲስ አበባ ነዋሪዎች ጠቅላይ ሚኒስትሩ ወደ ግንባር ካቀኑ ወዲህ እየተመዘገቡ ያሉ ድሎች እንዲቀጥሉ ማንኛውም አይነት ድጋፍ ለማድረግ ዝግጁ ነን አሉ። ያሬድ እንዳሻው ዝርዝር አለው።
ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር ካመሩበት ጊዜ ጀምሮ የኢትዮጵያ መከላከያ ሰራዊትና ሌሎች የጸጥታ አካላት እየወሰዱት ባለው እርምጃ በርካታ በጠላት ቁጥጥር ስር የነበሩ አካባቢዎች በወገን ጦር ቁጥጥር ስር መግባታቸው የመንግስት ኮሙኒኬሽን አገልግሎት መግለጹ የሚታወቅ ነው። ጠቅላይ ሚኒስትሩ ወደ ግንባር ካቀኑበት ጊዜ ጀምሮ እየተመዘገቡ ያሉ ድሎች ቀደምት የኢትዮጵያ መሪዎች ለሀገራቸው የከፈሉትን መስዋዕትነት ዳግም ያሳየ እንደሆነ ነው ያነጋገርናቸው የአዲስ አበባ ከተማ ነዋሪዎች ለአዋሽ ራዲዮ የተናገሩት።
እሳቸው ከመጀመሪያ ሲነሱ ከእግዚአብሔር ጋር ብሎ ነው የተነሱት። ስለዚህ ይህንን ታላቅ መሪ እግዚአብሔር ልክ ቀድሞ እንደነበሩ እንደ ቴዎድሮስ፣ እንደ ምኒልክ እነሱ፣ ስለዚህ እሳቸውም ከኢትዮጵያ ሕዝብና እግዚአብሔር እያሉ ሁል ጊዜ በፈጣሪ የሚታመኑ የሚመኩ ስለሆነ በድል ይመለሳሉ።
በጣም ትልቅ ደስታ፣ ምክንያቱም ማለት ከዚህ በፊት ስልጣን ላይ ያሉ ሰዎች ብዙ ጊዜ እዛ ጋር ሄደው እንደዚህ አይነት ነገር አደረሱ። እሱ ግን ክብሩንም ምኑንም ትቶ ለሀገሩ ስለሆነ እዛ ጋር ሄደው፣ ሲቀጥል እነሱም ከሱ ትልቅ ትምህርት እየወሰዱ ነው፣ እኛም እየተማርን ነው እና ደስ ይላል።
ጀግንነቱን እግዚአብሔር መጨረሻውን ያሳምርለት ነው። እኔ በበኩሌ እውነቴን ነው፣ ጀግና ነው። የቀድሞ አባቶቹን ታሪክ ይዞ የተነሳ በጣም ትልቅ ጀግና ነው። ትልቅ ጀግና ነው። በጣም የሚመሰገን ነው። እነዛ በነበሩ ጊዜ ይሄ ልጅ አልተፈጠረም። ያንን ይዞ መከላከያ ጋር ሄዶ መደባለቁ ትልቅ ጀግንነት ነው፣ የሚያኮራ ነው። ለትውልዱም ትልቅ አሻራ ነው። ለሚተካውም ለሚያድገውም ትልቅ አሻራ ነው። የነ ምኒልክን አሻራ ነው ብድግ ይዞ የተነሳ ይሄ ልጅ በዛን ጊዜ የለም።
እሳቸውም ከዘመቱ በኋላ ያው ብዙ ማህበረሰብም እየሄደ ነው ወደዛ እና ደግሞ የመጡትም አመርቂ የሆኑ ድሎች አሉ። አሪፍ ነው። ወደፊትም ደግሞ አሪፍ ነገር እንጠብቃለን ብለን።
ነዋሪዎቹ እየተመዘገቡ ያሉ ድሎች ተጠናክረው እንዲቀጥሉ ማድረግ ያለባቸውንና ማንኛውንም አይነት መስዋዕትነት ለመክፈል መዘጋጀታቸውን ነው ለጣቢያችን የተናገሩት።
ቀኑን ሌሊት ብለን አካባቢያችን እየጠበቅን ነው፣ በበጎ ፍቃድ ማለት ነው። ትንም ካለ አሁን ተመዝግበናል ለመሄድ ወደ መከላከያ ለመዝመት ማለት ነው። ጨርሰናል። አሁን በእኔ በኩል ጨርሻለሁ።
ለመከላከያ ድጋፍ ምናምን ብለው በሚመጡበት ጊዜ የቻልነውን ያህል እርዳታ እናደርጋለን።
እያንዳንዳችን ከራሳችን የሚጠበቅብንን ማድረግ አለብን። ሀሳብም፣ በገንዘብም፣ በጉልበትም፣ በእውቀትም፣ በሁሉ ነገር። ምክንያቱም አሁንማ ሁሉ ህዝብ እኮ ነው የዘመተው፣ አብሮ ዘምቷል። በመንፈስ ዘምተናል፣ በአካል ባይሆንም። ስለዚህ ሙሉ ድጋፍ አላቸው። ሁላችንም በአቅማችን ሙሉ ድጋፍ ማድረግ አለብን። የምንችለውን ሁሉ ማድረግ አለብን። ለዚህ ያልሆነ አገር አለኝ ብሎ መቀመጥ አይችልም። አገር ከሌለች ደግሞ ማናችንም ብንሆን አንኖርም። ስለዚህ እግዚአብሔር ሀገራችንን እንደጠበቀ ይጠብቃታል። እግዚአብሔርን እናመሰግናለን። እግዚአብሔር አሁንም በተጨማሪ ድልን አጎናጽፎ በሰላም ይመልሳቸው ነው።
እሱን እኮ ወጣቱ ጉልበት ታለው በጉልበቱ፣ ገንዘብ ታለው በገንዘቡ፣ እውቀት ታለው ደግሞ በእውቀቱ ትብብርነትን እየፈጠረ በመተባበር አንተ እንደዚህ ነህ፣ አንተ እንደዚህ ነህ ሳይባባል ድሮ ትምህርት ቤት ስንማር አንድ ላይ ሆነ ያለ የምንማረው የዛን አሻራ መያዝ አለ። ቀደም እኛ የሚያዋጣን የድሮ አሻራ፣ ጠቅላይ ሚኒስትር እኮ የድሮውን አሻራ ነው የያዙ። ትልቅ አሻራ እኮ ነው የጣሉ ለእሳቸው ለሀገሩ፣ ለህዝቡ። ኢትዮጵያኖች እንደዚህ ናቸው።
ያው እንግዲህ ማለት ሁሉም ማህበረሰብ አካባቢውን ነቅቶ መጠበቅ አለበት እና ደግሞ ባለው ሁኔታ በሚጠየቀው ነገር ሁሉ በሙሉ ፈቃደኝነት የሚጠየቀው ነገር ሁሉ መመለስ ወይም ደግሞ ማድረግም ያለበት ነገር ከሆነ ማድረግ አለበት ብዬ አስባለሁ።
ከጣቢያችን ጋር ቆይታ ያደረጉት የቀድሞ ሰራዊት አባላት የሽብር ቡድኑ ላለፉት 27 ዓመታት ከድሃ እጁላ ሲዘርፍ ነው የኖሩት። እነዚህን ለማጥፋትና ለመደምሰስ ከጠቅላይ ሚኒስትሩ ጎን እንቆማለን ብለዋል።
ኢትዮጵያ ማንም አይበግራት፣ የሚበግራትም የለም። ይሄ መሳሪያ አለኝ የሚለው ሁሉ ባዶ ነው። እና አሜሪካን ቢፈክሩ የትናንትና የነ እንግሊዝ ቅራሬዎች ናቸው። አንድ ልጅ ሰጥቷት የቆረጠ ስራው ግን ወደዋለሁ፣ አከብራለሁ። ቆራጥ ሰጥቶት ኢትዮጵያ አትፈርስም፣ እኛ ሳንፈርስ አንፈርስም፣ እሱም አይፈርስ ኖራለች ኢትዮጵያ።
እስከሚሞት አይጠብቁም እኮ ወጣት መሄድ አለበት፣ ራሱን ማስከበር አለበት። የአባቱን አገር የእናቱን አገር ሲጫወቱበት ቆሞ የሚያይ የለም። ወጣቱ አሁን ተነስተዋል፣ በቃ በአጭሩ ተነስተዋል። እንዘምታለን፣ መሳሪያ ይሰጠን፣ ሁሉ ነገር አስፈላጊ ነገር እንሄዳለን እያሉ ነው ያለው። ስለዚህ ማንም ለሀገሩ ድርድር የለም፣ ምንም ጥርጥር የለም። እውነቴን ነው። በአጭር ጊዜ ውስጥ እንደ ድባቅ እንደሚመቱ አውቃለሁ።
በሀገራችን ላይ ከብዙ አቅጣጫዎች በርካታ ጫናዎች እየደረሱብን ቢሆንም እኛ አንድ ከሆንን የትኛውም ምድራዊ ኃይል አያሸንፈንም። ለሀገር መከላከያ ሰራዊት የምናደርገውን ድጋፍ አጠናክረን እንቀጥላለን ብለዋል ከጣቢያችን ጋር ቆይታ ያደረጉት የመዲናዋ ነዋሪዎች።
ውድ አድማጮቻችን፣ መረጃዎቻችን ከአዋሽ 90.7 አሁንም እንደቀጠሉ ናቸው። የአየርላንድ መንግሥት በኢትዮጵያ ላይ ያለውን የተሳሳተ አቋም እንዲያስተካክል የተቀናጀ የዲፕሎማሲ ጥረት እያደረገ መሆኑን በአየርላንድ የሚኖሩ የኢትዮጵያ ዲያስፖራ ማኅበረሰብ አባላት ገለጹ። ባለፈው አንድ ዓመት የአየርላንድ መንግሥት በሰሜን ኢትዮጵያ ባለው ሁኔታ ዙሪያ የያዘው አቋም ለአንድ ወገን ያደላ በመሆኑ በተደጋጋሚ ሲገልጽ ቆይቷል። አየርላንድ የኢትዮጵያን እውነት እንድትገነዘብ ለማድረግ Voice for Ethiopia Ireland የተሰኘ ግብረ ኃይል በታህሳስ ወር 2013 ዓ.ም. ተቋቁሞ ወደ ሥራ ገብቷል። በአየርላንድ የሚኖሩ የኢትዮጵያ ዲያስፖራ ማኅበረሰብ አባላት ለኢዜአ እንደተናገሩት አየርላንድ በተባበሩት መንግሥታት ድርጅት የጸጥታው ምክር ቤት ስብሰባዎች በተደጋጋሚ ጊዜ እንዲጠሩ በማድረግ በኢትዮጵያ ላይ ጫና እንዲደረግ ግፊት ስታደርግ ቆይታለች። ይህ የአየርላንድ አካሄድ የዲያስፖራውን ማኅበረሰብ ያላስደሰተና ተቀባይነት የሌለው ድርጊት እንደሆነም አመላክተዋል።
ሁለቱ ሀገራት ከ30 ዓመታት በላይ ያስቆጠረ መልካም ግንኙነታቸው አንጻር አየርላንድ በኢትዮጵያ ላይ ያላትን አቋም እንድታስተካክል ግፊት ማድረግ መጀመሩን ነው የገለጹት። የአየርላንድ መንግሥት በኢትዮጵያ ላይ የያዘውን አድሏዊ አቋም እንዲያስተካክል ለአገሪቷ ፓርላማ አባላት በተደጋጋሚ ጊዜ ደብዳቤ በመጻፍ የማነጋገር ሥራ በዲያስፖራው እየተከናወነም ይገኛል ብለዋል። በተለይም ዲያስፖራው በሚኖርበት አካባቢ የሚገኙ ተወካዮችን በየጊዜው በማነጋገር የኢትዮጵያን እውነት እንዲያውቁት እየተደረገ መሆኑንም ጠቁመዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ከአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ አመራሮች፣ መምህራንና ሰራተኞችና ተማሪዎች ጋር በትምህርት ጥራት ዙሪያ ምክክር አድርገዋል። ሚኒስትሩ ኢትዮጵያ አሁን ያለችበት የህልውና ጦርነት የትምህርት ጥራትና የሞራል ውድቀት የፈጠረው ችግር መሆኑን ገልጸው ችግሩን ለመፍታት የትምህርት ጥራት ላይ ሊሰራ እንደሚገባ ገልጸዋል። በሁሉም መስክ አዳዲስ ቴክኖሎጂና የፈጠራ ስራዎችን በመስራት እንደ ትውልድ መክፈል ያለበትን መስዋዕትነት ከፍለን ሀገሪቱን ከድህነት ማውጣት አለብን ያሉት ሚኒስትሩ የምንሰራው የመማር ማስተማር፣ የምርምርና የቴክኖሎጂ ፈጠራ ስራዎች በእውቀት ላይ የተመሰረቱ መሆን አለባቸው ብለዋል። የትምህርት ጥራት ለማረጋገጥ በቀጣይ የመምህራንና ሰራተኞች ብቃት ለማሳደግ ትምህርትን ከፖለቲካ መለየትና ዩኒቨርሲቲዎችን ከአካባቢነት ችግር ለማላቀቅ በትኩረት ይሰራል ብለዋል። ተሳታፊዎች በበኩላቸው የትምህርት ጥራት ለማሻሻል የምርምር ጥራት ችግር መፈታት አለባቸው ያሉትን ጥያቄዎች አቅርበው ውይይት አካሂደዋል። በፕሮግራሙ ማጠቃለያ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ፣ ሚኒስትር ዴታ ዶክተር ሳሙኤል ክፍሌን ጨምሮ ሌሎች የትምህርት ሚኒስቴር አመራሮች የአዳማ ሳይንስና ቴክኖሎጂ ቤተ ሙከራዎችን መጎብኘታቸውን ከሚኒስትሩ ያገኘነው መረጃ ያመለክታል። ስፔን ማድሪድ እየተካሄደ በሚገኘው 24ተኛው የዓለም ቱሪዝም ድርጅት ጠቅላላ ጉባኤ ላይ ወንጪ ሐይቅ የ2021 ምርጥ የቱሪዝም መንደር ሆኖ ተመረጠ። በኦሮሚያ ክልል ደቡብ ምዕራብ ሸዋ የሚገኘው ወንጪ ሐይቅ ከ170 የቱሪዝም መንደሮች መካከል ቀዳሚ ሆኖ መመረጡ በጉባኤው ላይ ይፋ ተደርጓል። የቱሪዝም ሚኒስትር አምባሳደር ናሲሴ ጫሊ እንደተናገሩት ድንቅ የተፈጥሮ ሀብት ባለቤት የሆነው የወንጪ ሐይቅ ምርጥ የቱሪዝም መንደር ሆኖ የተመረጠው ባለው እምቅ የተፈጥሮ ሀብት ነው። ወንጪ ሐይቅ ምርጥ የቱሪዝም መንደር ሆኖ በመመረጡ እንኳን ደስ ያለን ያሉት ሚኒስትሯ የአካባቢውን የተፈጥሮ ጸጋ ተንከባክበው ለዚህ እንዲበቃ ላስቻሉት የአካባቢው ነዋሪዎች፣ ሌሎች ባለድርሻ አካላት ምስጋና አቅርበዋል። ለተፈጥሮ ሀብቱ እንዲህ አይነት ዓለም አቀፍ ዕውቅና መሰጠቱ ለሌሎችም አርአያ የሚሆንና የበለጠ ለመስራት የሚያነሳሳ መሆኑን ጠቅሰዋል። መንግሥት ከፍተኛ ትኩረት ከሰጣቸው ዘርፎች መካከል አንዱ ቱሪዝም መሆኑን ገልጸው ማኅበረሰብ ተኮር የሆነ ዘላቂ የቱሪዝም ልማት ሥራዎች እንደሚሰሩ አመላክተዋል። በተባበሩት መንግሥታት ስር ያለው የዓለም የቱሪዝም ድርጅት ጠቅላላ ጉባኤ በቱሪዝም ሚኒስትር ዴታ ሰላማዊት ዳዊት የተመራው የኢትዮጵያ ልዑክ በመድረኩ እየተሳተፈ እንደሚገኝ የኢዜአ ዘገባ ያመላክታል። ከዚህ በኋላ የትኛውም ጠላት ኢትዮጵያን ለመድፈር አይሞክርም ሲሉ በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ዶክተር ቢቂላ ሁሬሳ ገለጹ። በሕዝብ ኃይል ከሥልጣን ተገፍቶ የወጣው አሸባሪ ህወሓት ከውጭ ኃይሎች ጋር በመቀናጀት ኢትዮጵያን ለማፍረስ ፕሮጀክት ቀርጾ እየሠራ መሆኑን ነው የገለጹት። የሽብር ቡድኑ እኔ ያልመራዋት ኢትዮጵያ መፍረስ አለባት ብሎ በማቀድ ከሕፃናት እስከ አዛውንት ለዘመቻ አሰልፎ ኢትዮጵያን አፈርሳለሁ ብሎ እየሠራ እንደሚገኝ ተናግረዋል። በኢትዮጵያ ላይ ፖለቲካዊና ኢኮኖሚያዊ ፍላጎታቸውን ባልተገባ ሁኔታ ለመጫን የሚሹ የውጭ ኃይሎች ደግሞ የአሸባሪው እኩይ ዓላማ ደግፈው ቆመዋል። ኢትዮጵያ በትክክለኛ የለውጥ ጎዳና ላይ መሆኗን የጠቀሱት አስተባባሪው ክብሯንና ነጻነቷን አስጠብቃ በመዝለቅ በፓን አፍሪካኒዝም የአፍሪካ ነጻነት ትግል ፊት አውራሪ ሆና ትቀጥላለች ብለዋል። ያለፉት 3 ዓመታት የኢትዮጵያ ትክክለኛ የለውጥ ሂደትና የብልጽግና ራዕይ ያልተመቻቸው የውስጥ ከሃዲዎችና የውጭ ኃይሎች ሊያደናቅፏት በጥረት ላይ ይገኛሉ ነው ያሉት። ሆኖም ኢትዮጵያውያን ለአገራቸው ክብርና ሉዓላዊነት ጠላቶችን በጋራ ክንዳቸው በመመከት አይበገሬነታቸውን በተግባር እያሳዩ መሆኑንም ገልጸዋል። የኢትዮጵያ የቁርጥ ቀን ልጆች ለአገራቸው እያሳዩት ላለው ጀግንነትና የድል ግስጋሴ ከዚህ በኋላ የትኛውም ጠላት ኢትዮጵያን ለመድፈር የሚሞክር አይመስለኝም ሲሉም አክለዋል።
ፈረንሳይ የላሊበላ አብያተ ክርስቲያናትን እድሳት እቀጥላለሁ አለች። በሰሜኑ የኢትዮጵያ ክፍል ያለው ጦርነት ከተጠናቀቀ በኋላ ፈረንሳይ የጀመረችውን የቅዱስ ላሊበላ አብያተ ክርስቲያናት እድሳት ፕሮጀክት እንደምትቀጥል አስታውቃለች። የኢኖቬሽን ቴክኖሎጂ ሚኒስትር በለጠ ሞላ በኢትዮጵያ ከፈረንሳይ አምባሳደር ሬሚ ማሼቡሹ ጋር ተወያይተዋል። በውይይታቸው በሰሜን ኢትዮጵያ ያለው ጦርነት ከተጠናቀቀ በኋላ ፈረንሳይ የጀመረችውን የቅዱስ ላሊበላ ውቅር አብያተ ክርስቲያናት እድሳት ፕሮጀክት እንደምታስቀጥል አምባሳደሩ መግለጻቸውን የኢኖቬሽን ቴክኖሎጂ ሚኒስትሩ ተናግረዋል። ላሊበላ ከሽብር ቡድኑ ወረራ ነጻ ስለወጣች የተፈናቀሉ የከተማዋ ነዋሪዎች ከተቋቋሙ በኋላ ፕሮጀክቱ በአጭር ጊዜ እንደሚጀመር ያላቸውን እምነት አምባሳደሩ መግለጻቸውን ሚኒስትሩ በፌስቡክ ገጻቸው አስፍረዋል። አምባሳደር ታዬ በኒጀር የምክር ቤቱ ፕሬዝዳንትነት ወር አፍሪካውያን በክብር እንደሚስተናገዱ አምናለሁ አሉ። ኒጀር የተባበሩት መንግስታት የጸጥታው ምክር ቤት የታህሳስ የፕሬዝዳንትነት በመረከቧ በተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ የእንኳን ደስ ያላችሁ መልእክት አስተላለፉ። ኒጀር የታህሳስ የተባበሩት መንግስታት የጸጥታው ምክር ቤት ፕሬዝዳንትነት ስራዋን ተረክባለች። አምባሳደር ታዬ በኒጀር የፕሬዝዳንትነት እያንዳንዱ የአፍሪካ ሀገር በአክብሮት እንደሚስተናገድ እርግጠኛ ነኝ ብለዋል። ቋሚ መልእክተኛው ለኒጀር መልካም ስኬት እንመኛለን ሲሉም በትዊተር ገጻቸው አስፍረዋል። የሲሚንቶ ምርት እጥረትን ለመቀነስ እየሰራን እንገኛለን ሲሉ የሲሚንቶና ተዛማጅ ኢንዱስትሪ ምርምር ቴክኖሎጂ ልማት ዳይሬክቶሬት ዳይሬክተር አቶ ስመኝ ገብሩ ተናግረዋል። መቅደላዊት ይግዛው ዝርዝር አላት።
የሲሚንቶ ምርት እጥረትን ለመቅረፍ እየሰራን ባለው የማሻሻያ ስራ የሁለት ፋብሪካዎች ማለትም የሙገርና የዳንጎቴ በቀን የነበረው የምርት መጠን እየጨመረ ይገኛል ሲሉ የኬሚካልና ኮንስትራክሽን ግብዓቶች ኢንስቲትዩት ውስጥ የሲሚንቶና ተዛማች ኢንዱስትሪ ምርምርና ቴክኖሎጂ ልማት ዳይሬክቶሬት ዳይሬክተር አቶ ስመኝ ገብሩ የሲሚንቶ አምራቾች ለግብዓትነት የሚጠቀሟቸው ከውጭ የሚገቡ እንደ ድንጋይ ከሰል ያሉ የማዕድን ምርቶችን ሙሉ በሙሉ በሀገር ውስጥ ምርት ለመተካት እቅዱ ከታሰበበት ከ2012 ዓመተ ምህረት አንስቶ ወደ ተግባር እየመጣን እንገኛለን ሲሉ ተናግረዋል።
ግብአትን መተካት፣ ከውጭ የሚመጣውን ግብአት በሀገር ውስጥ መተካት ላይ የምርምር አንዱ የምርምር ስራ ተደርጎ ይሰራ ነበር እና ከዛ ግብአት ውስጥ ዋነኛ ከውጭ የሚመጣው ምንድን ነው? የድንጋይ ከሰል። የድንጋይ ከሰል ከውጭ ሀገር ይመጣ በጣም cost ኡም በጣም ዋጋው በጣም ውድ ነው። የሀገር ውስጥ የውጭ ምንዛሬ በጣም ዛሬ ይወስዳል እና ስለዚህ ሀገራችን ደግሞ ከቅርብ ጊዜ ወደዚህ ያው የድንጋይ ከሰል እንዳላት ይታወቃል። ግን more ለዚህ ለሲሚንቶ ኢንዱስትሪ ከፍተኛ የኃይል ይዘት ያለው የድንጋይ ከሰል ያስፈልጋል እና ይህንን በተለያዩ ክልሎች እንዳሉ ይታወቃል እና በዋናነት ግን በቤኒሻንጉል ጉሙዝ በካማሺና በወለጋ አካባቢ ያሉት more ለዚህ ለሲሚንቶ ፋብሪካዎች ምቹ ናቸው። ስለዚህ የተወሰነ assessment ኦች ተሰሩ። 2012 ጀምሮ assessment ተሰራ።
በተለይም ደግሞ ለሲሚንቶ ኢንዱስትሪ ግብአቶች ከፍተኛ ይዘት ያለው የድንጋይ ከሰል ቢሆንም እንደ ፋብሪካ የማምረት አቅም ካለ በርካታ ይዘቶች አሉት። እንደ ምሳሌነት ከውጭ ከሚገባው ከድንጋይ ከሰል አሸዋና የሸክላ አፈር መሰል ግብአቶችን በዋነኝነት ሲሚንቶ ለማምረት የምንጠቀም ሲሆን ኢንዱስትሪዎች ውስጥ በአንድም ሆነ በሌላ መልኩ ለማምረት የሚያስችል የድንጋይ ከሰል ግብአቶች ባይኖር እንኳን በሌላ አይነት ይዘት ተቀይሮ ማምረት ይቻላል። ነገር ግን ማሽኖች ከተበላሹና ስራ ቢቋረጥ ማስተካከያ እስኪደረግላቸው ድረስ ፋብሪካዎች ማምረት ሊያቆሙ ይችላሉ። በዛን ወቅት የሲሚንቶ እጥረት ሊከሰት ይችላል ሲሉ አስረድተዋል።
አንድ ለምሳሌ ሲሚንቶ ምርትን ለማምረት depend የሚሆነው ድንጋይ ከሰል ላይ ብቻ አይደለም፣ የኃይል ይዘቱ ላይ ብቻ አይደለም። ያው እሱ አንዱ ዋና ነገር ነው። ግን ብዙ ብዙ ነገሮች አንድ ፋብሪካ ማምረት የሚችለው የማምረት አቅም አለው። ለዛ ብዙ challenge ኦች አሉ። ለምሳሌ በቀላሉ ብንወስደው የድንጋይ ከሰልሽ ጥሩ ሆኖ ሌላ ግብአት ከሌለ ሌላ ግብአት ከድንጋይ ከሰል ውጪ የምንጠቀማቸው ግብአቶች አሉ። ለምሳሌ limestone ይባላል፣ አሸዋ ወይም ደግሞ sandstone ይባላል፣ clay የሸክላ አፈር፣ ስለዚህ ይጠቀማል በዋናነት ማለት ነው። ስለዚህ ለተወሰነ ጊዜ እንኳን ቢቋረጥ የማምረት አቅምሽን ይቀንሳል ማለት ነው። ያ ማለት Factor ኦቹ በጣም ብዙ ናቸው። የሰው ኃይል አለ፣ technical failure ይኖራል፣ የኤሌክትሪክ ያው በእርግጥ የኤሌክትሪክ ችግር አሁን ከጊዜ ወደ ጊዜ እየተሻሻለ ነው። እነዚህ ሲደማመሩ አንድ ፋብሪካ በአመት ማምረት ከሚችለው አቅም ሙሉ በሙሉ ላመርት ይችላል።
በቅርብ ጊዜ ይህንን የሲሚንቶ እጥረት ለመቀነስ ፋብሪካዎቻችን በቀን ብዛት የማምረት ተግባራቸውን እንደሚያከናውኑ ጅምራችን ማሳያን ያሉት አቶ ስመኝ ለሀገራችን ከምንጊዜውም በላይ የሚጠቅማት የእድገት መንገዷ ነውና ባሰብነው ልክ ወደፊት መጓዛችንን እንቀጥላለን ሲሉ አስምረዋል።
የአንዳንድ ምዕራባውያን አገራት ጣልቃ ገብነትና መገናኛ ብዙሃን ሐሰተኛ ዘገባዎች እየቀነሱ መምጣታቸውን መንግሥት አስታወቀ። የመንግሥት ኮሙኒኬሽን አገልግሎት ሚኒስትር ዴታ ከበደ ደሲሳ ለጋዜጠኞች በሰጡት መግለጫ እንዳስታወቁት ባለፉት ጥቂት ወራት የህልውና ዘመቻውን በተሳሳተ አቅጣጫ በመውሰድ በዲፕሎማሲ ከፍተኛ ጫና እንደነበርና አሁን ላይ የአንዳንድ ምዕራባውያን ሀገራት ጣልቃ ገብነትና መገናኛ ብዙሃን ሐሰተኛ ዘገባዎች እየቀነሰ መጥቷል። በያዝነው ሳምንት በሴኔጋል ዳካር በተካሄደው የቻይና አፍሪካ ትብብር ጉባኤ በቻይና የቀረበው Green Light የተሰኘ የልማት አቅጣጫም የአፍሪካውያን የግብርና ምርቶችን ወደ ቻይና እንዲልኩ የሚያደርግ ነው ብለዋል። በፎረሙ ላይ የተሳተፈው የኢትዮጵያ ልዑክ በአገሪቱ ውስጥ እየተካሄደ የሚገኘው የህልውና ዘመቻ ለአፍሪካ ወዳጆች ማስረዳታቸውን ገልጸዋል። የቻይና የውጭ ጉዳይ ሚኒስትር ኢትዮጵያ መጎብኘታቸው ታላቅ እምርታ መሆኑ የገለጹት ሚኒስትር ዴታው አንዳንድ ኤምባሲዎች ዜጎቻቸው ከአዲስ አበባ ለቀው እንዲወጡ በሐሰት መረጃ በሚያሸብሩበት ወቅት የሚኒስትሩ ጉብኝት በጎ ገጽታን የገነባ እንደነበርም አመላክተዋል። በሳምንት ውስጥ በቃ No More ዓለም አቀፍ እንቅስቃሴ ተጠናክሮ የቀጠለ ከመሆኑም ባሻገር በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን እየተሳተፉበት እንደነበርም አስታውቀዋል። የአዲስ አበባ ከተማ አስተዳደር በቦረና ዞን በድርቅ ለተጎዱ ወገኖች ድጋፍ አደረገ። ከለሚ ኩራ ክፍለ ከተማ ከባለ ሀብቶችና አርሶ አደሮች የተሰበሰበ ግምቱ ከ3.5 ሚሊዮን ብር በላይ የሆነ 700 ኩንታል የተፈጨ እህል፣ የምግብ ዘይት፣ ማካሮኒ፣ ሩዝና ሌሎች ግብዓቶችን የከተማ አስተዳደሩ የከንቲባ ጽሕፈት ቤትና ካቢኔ ጉዳዮች ኃላፊ ከለሚ ኩራ ክፍለ ከተማ ዋና ሥራ አስፈጻሚ በጋራ በመሆን ከቦረና ዞን ለመጡ ተወካዮች አስረክበዋል። ድጋፉ በተደራጀ መልኩ በሁሉም መስክ የተጀመረውን ሀገራዊ ትግል የሚያጠናክር እንደሆነ ያስገነዘቡት የከንቲባ ጽሕፈት ቤትና ካቢኔ ጉዳዮች ኃላፊው አቶ ጥላሁን ወርቁ ድርቁ እንዳይስፋፋ በከተማ አስተዳደሩ የተጀመረው ድጋፍ ተጠናክሮ እንደሚቀጥል አረጋግጠዋል። የለሚ ኩራ ክፍለ ከተማ ዋና ሥራ አስፈጻሚ መላኬ አለማየሁም ክፍለ ከተማው የሚያደርገው ድጋፍ ተጠናክሮ እንዲቀጥል መግለጻቸውን ከአዲስ አበባ ከተማ ፕሬስ ሴክሬታሪያት ያገኘነው መረጃ ያመለክታል። ከቦረና ዞን የተገኙት ተወካዮችም የከተማ አስተዳደሩ እያደረገ ላለው ድጋፍ አመስግነው በእንስሳት ሀብቱ ቀዳሚ የሆነው የቦረና ዞን በድርቅ መጎዳቱ ተጽዕኖ ከባድ በመሆኑ ሁሉም አካል ድጋፉን አጠናክሮ እንዲቀጥል ጠይቀዋል። የዓለም ቱሪዝም ጠቅላላ ጉባኤ በኮቪድ-19 የተዳከመውን የቱሪዝም ዘርፍ የሚያነቃቁ ፖሊሲዎችን ለመተግበር ዕድል እንደሚፈጥር ተጠቆመ። ኢትዮጵያ በዓለም ቱሪዝም ድርጅት ጠቅላላ ጉባኤ ላይ እያደረገች ያለችው ተሳትፎ በኮቪድ-19 የተዳከመውን የቱሪዝም ዘርፍ የሚያነቃቁ ፖሊሲዎችን ለመተግበር ዕድል እንደሚፈጥርላትም ተጠቁመዋል። የተባበሩት መንግስታት የዓለም ቱሪዝም ድርጅት 24ኛ ጠቅላላ ጉባኤን በስፔን መዲና ማድሪድ ማካሄድ ጀምረዋል። ጉባኤው ለቀጣይ 5 ቀናት እንደሚካሄድም ተገልጿል። በዘንድሮ ጉባኤ ኮቪድ-19 ያቀዛቀዘውን ቱሪዝም ኢንዱስትሪ መልሶ ለማነቃቃት በሚያስችሉ ሁኔታዎች ላይ ትኩረቱን አድርጓል። በመድረኩ ኢትዮጵያን ጨምሮ ከ159 አባል ሀገራት የተውጣጡ ልዑካን ተሳትፎ በማድረግ ላይ ናቸው። በማድሪድ የኢትዮጵያ ልዑካን ቡድን በቱሪዝም ሚኒስትር ዴታ ወይዘሮ ሰላማዊት ዳዊት የተመራ ሲሆን የኦሮሚያ ቱሪዝም ኮሚሽን ኮሚሽነር ወይዘሮ ለሊሴ ዱንጋም በአባልነት ይዟል። ሚኒስትር ዴታዋ ወይዘሮ ሰላማዊት ጉባኤው ኢትዮጵያ በኮቪድ-19 ምክንያት የተዳከመውን የቱሪዝም ሴክተሯን ለማጠናከር ዕድል እንደሚሰጣት ይታመናል ብለዋል። የዓለም ቱሪዝም ድርጅት በዚሁ ጉባኤ እስከዛሬ በዋና ጸሐፊነት ተቋሙን ያገለገሉትን ዙራብ ፖሎሊካሽቪሊ ለቀጣይ 4 ዓመታት በድጋሚ እንዲመሩት መርጧል። ድርጅቱ የዓለም ምርጥ ቱሪስት መንደር በነገው ዕለትም ያሳውቃል ተብሎ ይጠበቃል።
አሸባሪውና ወራሪው ህወሓት ቡድን ምክንያት ኤሌክትሪክ ተቋርጦባቸው የቆዩ ከተሞችን መልሶ ለማገናኘት እየተደረገ ባለው ከፍተኛ ርብርብ በትላንትናው ዕለት ነፃ መሆኑ የተገለጸው የሸዋሮቢት ከተማ የኤሌክትሪክ አገልግሎት አግኝቷል። በተጨማሪም በደብረ ሲና አካባቢ ያሉ አርማንያ፣ አስፋቸውና ጭራ ሜዳ የተባሉ የገጠር ከተሞች በዛሬው ዕለት የኤሌክትሪክ ኃይል እንዲያገኙ የተደረገ መሆኑን የደብረ ብርሃን ዲስትሪክት ዳይሬክተር ሙሉጌታ ደሳለኝ ገልጿል። ዳይሬክተሩ አያይዘውም ደብረ ሲናን፣ ሌሎች ኤሌክትሪክ የተቋረጠባቸው ከተሞችን ኃይል ለማገናኘት እየተሰራ እንደሆነ መግለጹን የኢትዮጵያ ኤሌክትሪክ አገልግሎት መረጃ አመላክቷል። የአማራ ክልል ኤሌክትሪክ አገልግሎት ነፃ የሆኑ ከተሞች የኤሌክትሪክ ኃይል እንዲያገኙ ለማድረግ የሚያስችል ቡድን ማቋቋሙን በትላንትናው ዕለት ዋልታ መዘገቡ ይታወሳል። ትኩረታችንን የከተማችንን ጸጥታ ከማስጠበቅና ሀገራዊ ሕልውና ዘመቻው ላይ ሳንነቅል መደበኛ ስራችንን የምናስኬድ ይሆናል ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ አስታወቁ። የአዲስ አበባ የሥራ ዕድል ፈጠራ ምክር ቤት የ2014 ዓ.ም የአንደኛ ሩብ ዓመት የሥራ አፈጻጸሙን የገመገመ ሲሆን በዚህ ሩብ ዓመቱ ለ350 ሺህ ነዋሪዎች የሥራ ዕድል ለመፍጠር አቅዶ ለ55 ሺህ ሰዎች የሥራ ዕድል መፍጠር መቻሉን አስታውቋል። ሀገር በሕልውና ዘመቻ ውስጥ ባለች ወቅት ወጣቶች፣ የከተማዋ ሴቶች ሲያነሱ የነበረውን የሥራ ዕድል ይፈጠርልን ሳይሆን ተደራጅተው የከተማዋን ጸጥታ ለማስጠበቅና በሕልውና ዘመቻ ውስጥ ግንባር ለመዝመት የሚያስችልበት ዕድል እንዲሰጣቸው እንደነበር ከንቲባ አዳነች አቤቤ አስረድተዋል። በግምገማ መድረኩ ላይ በዚህ አስቸጋሪ ጊዜ ውስጥ ሆነን በከተማ ግብርና፣ በአነስተኛ ጥቃቅን እንዲሁም በኢንዱስትሪ ልማት መስክና በተለያዩ ዘርፎች ለ55 ሺህ የከተማ ነዋሪዎች የሥራ ዕድል በመፍጠር የዕቅዱን 35% ማሳካት መቻሉ አመርቂ እንደሆነ መናገራቸውን የከተማዋ ፕሬስ ሴክሬታሪያት ጽሕፈት ቤት መረጃ አመላክቷል። ወጣቶችና ሴቶች ከሥራ ዕድል ፈጠራው ጎን ለጎንም የከተማዋን ጸጥታ ለማስጠበቅ እያደረጉ ላለው እንቅስቃሴ አጠናክረው ሊያስቀጥሉ ይገባል ያሉት ከንቲባ አዳነች ኢትዮጵያ ወደ ቀድሞ ክብሯ እስክትመለስ ሀገር ለማዳን እየተዋደቀ ለሚገኘው የሀገር መከላከያ ሰራዊትና የጸጥታ ኃይሎች ወጣቱ በማንኛውም መልኩ የሚያደርገውን ድጋፍ አጠናክሮ እንዲቀጥል ለማድረግ መስራት እንደሚያስፈልግም ገልጸዋል። በአዳማ ከተማ በተደረገ ፍተሻ በርካታ የጦር መሳሪያዎችና የሽብር ቡድኑ ተልዕኮ ተቀብለው ሲንቀሳቀሱ የነበሩ የቡድኑ አባላት በቁጥጥር ስር ዋሉ። ያሬድ እንዳሻው ዝርዝር አለው።
በአዳማ ከተማ 2 ወር ባልሞላ ጊዜ ውስጥ በተደረገ ፍተሻ ከ250 በላይ የአሸባሪውን ህወሓት ቡድን ተልዕኮ ተቀብለው ሲንቀሳቀሱ የነበሩ የሽብር ቡድኑ አባላት በቁጥጥር ስር እንደዋሉ የአዳማ ከተማ ጸጥታና አስተዳደር ቢሮ ኃላፊ አቶ ሞክሪያ ድንቁ ለአዋሽ ራዲዮ ተናገሩ።
ጁንታዎችና ሸኔዎች፣ ሸኔ ሴሎች ለምሳሌ በአጭሩ ለማንሳት ከጥቅምት 1 ጀምሮ እስከ በዚህ ወር 17 እና 18 ወደ 253 የሚሆኑ ጁንታዎች እዚህ ከተማ ውስጥ ጁንታ ሴሎች የተያዙበት ሁኔታ ነው ያለው። እነኚህ ጁንታዎች ራሳቸውን በመቀያየር፣ አንዳንዶቹ እብድ በመምሰል፣ አንዳንዶቹ የማይሰማ ሰው በመምሰል፣ አንዳንዶቹ የእምነት ተቋማት ውስጥ የእምነት አባት በመምሰል ሰርጎ የገቡና እዚህ ያሉ ናቸው። እነኚህን 253 የሚሆኑ ግለሰቦችን የመያዝ ሁኔታ ነው።
በከተማዋ በተደረገው ፍተሻ ከአሸባሪው ህወሓት አባላት ውጪ የኦነግ ሸኔን የሽብር ቡድን ተልዕኮ ተቀብለው ሲንቀሳቀሱ የነበሩ የሽብር ቡድኑ አባላት እንደተያዙም አቶ ሞክሪያ ነግረውናል።
ሁለተኛ የሸኔ ደጋፊዎች ናቸው። የሸኔ ደጋፊዎች 37 የሚሆኑ ተይዘዋል። ተልዕኮ ተሰጥቷቸው ከሌላ ዞን ከሌላ ከተማ እዚህ ከተማ ትምህርት ተሰጥቷቸው እዚህ ከተማ ውስጥ ያሉ እነሱም የተያዙበት ሁኔታ ነው ያሉ። ስለዚህ ዞሮ ዞሮ ይህንን በማድረጋችን አዳማ ከተማ ውስጥ ህዝቡ የመረጋጋት የአስቸኳይ ጊዜ አዋጅን ከዳር እስከ ዳር የመደገፍ ስራዎች ነው ሲሰሩ የነበረው። ስለዚህ በአሁኑ በነቃ ተሳትፎ ሰው ቀዬውን እንዲጠብቅ ማድረግ እየሰራ ያለ የሚለው።
የከተማዋ ነዋሪዎች ራሳቸውን እንዲጠብቁ ከ1000 በላይ የብሎክ ጠባቂ አባላት ከህብረተሰቡ ጋር በመቀናጀት አካባቢውን እንዲጠብቅ እንደተደረገም አቶ መኩሪያ አብራርተውልናል።
በብሎክ 1199 የሚሆኑ ብሎኮች አሉ። ይሄንን እነኚህ የስርዓቱ ዋልታ ወይ ደግሞ ጋሻና ጦር ያላቸው ሰዎች ህዝቡን በማስተባበር ብሎክ ወይ ደግሞ ጎረቤት ለጎረቤት እንዲጠባበቁ ጥበቃ እንዲያደርጉ አቅጣጫ ተሰጥቷል። ስለዚህ አዳማ ውስጥ አሁን በጣም የተረጋጋ ሰላም የሰፈነባት ከተማ ነች። ጥሩ ስራም ተሰርቷል። ይህንን አጠናክረን የማስቀጠል ስራ እንሰራለን ብለን ነው የምናስበው።
ወደ ከተማዋ የሚያስገቡት አራቱም መንገዶች በየኬላዎቹ ጠንካራ ፍተሻ እየተደረገ እንደሚገኝም ሰምተናል።
ውድ አድማጮቻችን፣ በያላችሁበት ሆናችሁ አዋሽን የመረጃ ምንጭ አርጋችሁ ስለምትከታተሉን እናመሰግናለን። መረጃ ሀብት ነው። መረጃን ተቀብሎ አጣርቶ መቼ፣ የት፣ እንዴት መጠቀም ደግሞ ከብልህ አድማጭ ይጠበቃል። ይህንንም እንመክራለን። ወደ ውጭ ዜናዎች አለፍኩ። እስክንድር ላቀው ነኝ። የሩሲያ የውጭ ጉዳይ ሚኒስቴር አውሮፓ ወደ ወታደራዊ ግጭት ቅዠት ልትመለስ እንደምትችል አስጠነቀቁ። የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ አውሮፓ ወደ ወታደራዊ ግጭት ቅዠት ወደ ተባለው ነገር ልትመለስ እንደምትችል አስጠንቅቀዋል። በስዊድን በተካሄደው የአውሮፓ የጸጥታ ኮንፈረንስ ላይ ላቭሮቭ ኔቶ ወደ ምስራቅ አውሮፓ እንዳይስፋፋ ለማስቆም አዲስ የአውሮፓ የደህንነት ስምምነት ሐሳብን አንስተዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በበኩላቸው ሩሲያ ከዩክሬን ጋር ግጭት ከፈለገች ከፍተኛ መዘዝ እንደሚያስከትል አስጠንቅቀዋል። ይኸው ስብሰባ ያካሄደው ሩሲያ በዩክሬን ድንበር አቅራቢያ ወታደራዊ ኃይሏን መጨመሯን ተከትሎ ነው። ዩክሬን እንደምትለው ሩሲያ ከ90,000 በላይ ወታደሮቿን በድንበሩ ላይ ማስፈሯን ትናገራለች። ሞስኮ በዩክሬን ላይ ጥቃት ለመሰንዘር እየተዘጋጀች ነው መባሉን በመቃወም ሩሲያ የራሷ ወታደራዊ ግንባታ ላይ ማተኮሯን ገልጻለች። በአገሪቱ መካከል ውጥረት እየጨመረ በመምጣቱ ሩሲያ በትላንትናው ዕለት ሦስት የዩክሬን የጸጥታ አገልግሎት ወኪሎች በመጠርጠር በቁጥጥር ስር አውላለች። ከሦስቱ አንዱ የሽብር ጥቃት በማሴር የተከሰሰ ሲሆን ሁለቱ ደግሞ መረጃ ለማግኘት ሲጥሩ እንደነበር የሩሲያ የፌዴራል ደህንነት አገልግሎት ገልጿል። ከሩሲያ የውጭ ጉዳይ ሚኒስቴር ጋር በጋራ ጋዜጣዊ መግለጫ የሰጡት ብሊንከን ቀውስን ለማስወገድ ከሁሉ የተሻለው መንገድ ዲፕሎማሲ መሆኑን ገልጸው ሩሲያ ኃይሏን ወደ ኋላ እንድትመልስ አሳስበዋል። ዘገባው የቲአርቲ ነው። ተመድ አፍጋኒስታንን ጨምሮ በችግር ላሉ ሀገራት እርዳታ ለማድረስ 41 ቢሊዮን ዶላር እንደሚያስፈልግ ገለጸ። ያለዋዛናው ዝርዝር አለው።
የተባበሩት መንግስታት ድርጅት በአፍጋኒስታንና ኢትዮጵያ የሚገኙትን ጨምሮ በዓለም አቀፍ ደረጃ ለግጭትና ድህነት ሰለባ የሆኑ የ183 ሚሊዮን ዜጎች ሕይወት ለማዳን በሚቀጥለው ዓመት 41 ሚሊዮን ዶላር እንደሚያስፈልግና እንዲሰጣቸውም ተማጽነዋል። በአየር ንብረት ለውጥ ሳቢያም ሆነ በሌሎች ምክንያቶች በ43 ሀገራት የሚኖሩ 45 ሚሊዮን ሰዎች ተርበው የወደፊትም እጣ ፈንታቸው አስፈሪ በሚባል ደረጃ ላይ እንደሚገኝ ነው ተመድ ያስታወቀው። ዓመታዊው የገንዘብ ፍላጎትም 17% ጭማሪ አሳይቷል። ስለ እርዳታ ነው የተባለው። የተባበሩት መንግስታት ድርጅት የእርዳታ ኃላፊ ማርቲን ግሪፍትስ ለጋዜጠኞች እንደተናገሩት የፍላጎቶቹ ገፊ ምክንያቶች ሁላችንም የምናውቃቸው ናቸው። በሚያሳዝን ሁኔታ የተራዘሙ ግጭቶች፣ የፖለቲካ አለመረጋጋቶች፣ ያልተሳኩ ኢኮኖሚዎች እንዲሁም የአየር ንብረት ለውጥ ቀውስ የምናውቃቸው ምክንያቶች ቢሆኑም የበለጠ ትኩረት ሊሰጠው የሚገባው አዲሱ ዓለም አቀፍ ቀውስ ደግሞ የኮቪድ-19 ወረርሽኝ ነው ሲሉ በምክንያትነት ሁኔታዎችን ዘርዝረዋል። ማርቲን ግሪፍትስ ቀጣይና አፋጣኝ እርምጃ ካልተወሰደ ቀጣዩ የ2022 ዓመት አስከፊ ሊሆን ይችላል ሲሉም አስጠንቅቀዋል። አፍጋኒስታን፣ ሶሪያ፣ የመን፣ ኢትዮጵያና ሱዳን በቀውስ ውስጥ ተዘፍቀው የሚገኙና ከፍተኛ የገንዘብ ድጋፍ የሚያስፈልጋቸው አምስት ዋና ዋና ሀገራት ናቸው ሲሉም ኃላፊው አስረድተዋል። ለ27 ዓመታት በዘለቀው የከፋ ድርቅ 27 ሚሊዮን የሚሆኑ ዜጎች በከፍተኛ ችግር ውስጥ የሚገኙበት በታሊባን የምትመራው አፍጋኒስታን ፍላጎቷ በከፍተኛ ደረጃ እየጨመረ ከመምጣቱ ጋር በተያያዘ 4.5 ቢሊዮን ዶላር ያስፈልጋታል ብለዋል። ግሪፍትስ በዓለም ባንክ ድጋፍና በተመድ ሲስተም የገንዘብ ልውውጥ ወቅት ኢኮኖሚው ውስጥ እንዲገባ የሚያስችል ተነሳሽነት በፍጥነት ለመምራትና ስራዎችን ለማከናወን እየተንቀሳቀስን እንገኛለን ሲሉም ነው የተናገሩት። በአፍጋኒስታን ውስጥ የጥሬ ገንዘብ አለመኖር ለማንኛውም አገልግሎት አሰጣጥ ትልቅ እንቅፋት ሆኖ እንደሚገኝም አስታውሰዋል። በኢትዮጵያ ያለውና አንድ ዓመት ያስቆጠረው ጦርነት አሁን ላሉት አድማስ አስፍቶ ከትግራይ ክልል በተጨማሪ ወደ አማራና አፋር ክልል በመዝለቁ በሺዎች የሚቆጠሩ ተፈናቅለዋል ያለው ተመድ ድርቅና የአንበጣ ወረርሽኝ ተጨምሮ ችግሩ ይበልጥ ተባብሷልም ብሏል። በኢትዮጵያ 26 ሚሊዮን ዜጎች እርዳታ እንደሚያስፈልጋቸውና 400 ሺህ ሰዎች ደግሞ የረሃብ አደጋ እንደተደቀነባቸው ነው ተመድ የገለጸው። አሁን ላይ በኢትዮጵያ ግጭቶች አሉ ያሉት ግሪፍትስ በኢትዮጵያ ድጋፎችን ማድረግ ይገባናል ሲሉም ተናግረዋል።
የዕለተ ሐሙስ አንኳር መረጃዎች እነዚህ ነበሩ። ኢትዮጵያውያን አትጠራጠሩ፣ ኢትዮጵያ ታሸንፋለች። ደግሞም አሁን ጀምረዋለች። በቅርቡ ደግሞ በድል ታጠናቅቀዋለች። የገጠሙንን ችግሮች ለማለፍ አሁንም በጋራ እንቆም መልእክታችን ነው። የዕለቱን ዜናዎች ያሰማኋችሁ እስክንድር ላቀው ነበርኩ። ደህና አምሹ።